ሰበር ዜና ባዩሽና ሜላት ቡጥብጥ ውስጥ እንደገቡ አሁን አንዳንድ መረጃዎችን ደርሶናል ማለት ነው። ሌላው ሜላትን የሀናን አባት ማግኘት ብትፈልግም እሳቸው ግን የሀኒን ሀቅ የሚያወጣ ከሆነ አይደለም ከማንም ሰው ከሴጣንም ቢሆን እገናኛለሁ ወይም ደግሞ ሰውን ማግኘት ፈልጋለሁ ሲሉ ቃላቸውን መስጠታቸውን አንዳንድ መረጃዎች እየሰማን ነው። ነገር ግን ተምቹ ግን ሊገናኙ አልፈለገም። ያው ተምቹ ደግሞ ያው በተላከው መሰረት ተልኮ እንግዲህ ወደ ፍቅር ቀይሮታል። የእርግብን ያው አፍቅሯል። የውሸት ብሎ ተጀመረው የመረጃ ተብሎ የተጀመረው እሱ የእውነት አድርጎ እንዳካሄደው አንዳንድ መረጃዎች እየሰሙ ነው። በዛ ምክንያት ሜላትና የሀናን አባት ሊገናኙ አይፈልግም ማለት ነው። ሜላትና የሀና አባት አይገናኙም ብሏል። ስለዚህ እነሱ ደግሞ ዛሬ በቁጥጥር ስር እንደዋሉም አንዳንድ መረጃዎች እየወጡ ነው። ነገር ግን ራሳቸው ለምን አትለቁም ሲባሉ ዛሬ የምንልቅበት ሁኔታ አይደለም በሚል እነሱም መረጃ መስጠታቸውን ታውቋል። ስለዚህ ከመጡ መጡ ነው፣ ካልመጡም ደግሞ ያው እንደፈረደብን መደወላችን አይቀርም። ሁሌም ሲጠፉ ያው እንደውላለን እናደዋውላለን ማለት ነው። የት ጠፉ የት ደረሱ ማለት መጠየቅ የኛ የራሳችን ፋንታ ነው፣ የተከታዮቹ ማለት ነው። እኛ አድናቂ ከሆን እነሱን የምናደንቅ ከሆነ የደረሱበትን ማወቅ እንችላለን። ስለዚህ ጥሩ በተጃጅሉ ቶሎ ቶሎ ብትለቁልን የተመረጠ ነው። ያው ባዩሽና እርግብ የእጃቸው ማግኘት አለባቸው እንላለን ማለት ነው። ሌላው ዛሬ ያንደመጣሁበት ምንድን ነው? ያው ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አለን። የአባይ ግድብ ተጠናቋል እና ምን አገባን የሚሉ አይጠፉም። ያው ከዚህ በኋላ ስደት የለም ምን የለም። እንግዲህ ያው የተባልነው ነገር ነው። ባለፈው የሆነ ዜና ሰምቼ ከዚህ በኋላ የኢትዮጵያ ሕዝብ መሰደድም የለም፣ አባይ የራሷን ማመንጨት ፈልጋለች፣ እሱን አልቋል። እሱ ካለቀ ኢትዮጵያ በልጽጋለች፣ አድጋለች፣ ማንም መሰደድ አይቻልም ተብሏል። ስለዚህ እንግዲህ ያው አባይ ተገድቦ ካለቀ ብዙ ነዳጅ እንድፍልቅ በቃ ብዙ ነገር ነው የሚሆነው ማለት ነው። ስለዚህ የዛዛ ሲል እንኳን ደስ አላችሁ። እንግዲህ በዚህ በአባይ ጉዳይ የተሳተፋችሁ ቦምብ ገዛችሁ። ቦምብ ምንድን ነው? አዎ ቦምብ ሲሉ ሰምቼ ነው እንግዲህ እሱን ያው የሚገደቡ ማለት ነው። ኤምባሲ ፓስፖርት ስታደርሱ ምናልባት የከፈላችሁ አላችሁ አይደል? አዎ ይህ ተጨማሪ የፓስፖርት እድሳት የቦምብ ተብሎ ሆነ ጊዜ ይቀበሉ ነበር። አልተቀበሉም እንዴ? ተሳሳትኩ እንዴ? አይ አልተሳሳትኩም። የሚከፈል ነገር ብቻ በየትኛው means የአባይ ግድብ ብላችሁ ያወጣችሁ በምንም በምንም ያወጣ ነው። እኔስ ኢትዮጵያ አይደለሁም? አዎ እኔም አውጥቻለሁ። አዎ ቦምብ ገዝቻለሁ። ስለዚህ በዛ ሁሉ በተሳተፋችሁ ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አለን። እንግዲህ ያው ሊመረቅ ነው ተብሏል። ስለዚህ ያው በዚህ አባይ ጉዳይ ሚዲያ ላይ የምናውቃቸው ብዙ ሰዎች አሉ የተሳተፉ፣ እኛ በጥቂቱ በቅርብ ጊዜ የምናውቃቸው ይህ ከመጀመሪያው ከጅምሩ የነበሩ እኔ ሁሌ የማስታውሰው ያው እንዲሁም ደግሞ ማነው ስመኘው ማለት ነው። ያው ኢንጂነር ስመኘው ሁሌም ነው የማስታውሰው እውነት ለመናገር የእሱ ያው ደሙ ደመ ከልብ ሆኖ የቀረ ሰው የአባይ ግድብ በአንደኛ ደረጃ በቃ ስሙ እሱን ሊያስጠራ እንደው ቢሆን በቃ የሆነ ነገር ቢሰራ የዛን ቀን የምርቃቱ ነገር እንዴ ደስ ይለኛል። በጣም የሚያሳዝነኝ ሰውዬው ከሆነ ያወቅኩት ከሞተ በኋላ ነው። በእርግጥ ከዛ በፊት እኔ አላውቀው። ያው ኢትዮጵያ ሰው ማንም ያው ሲሞት ወይም ደግሞ ሆነ ነገር ነው እኮ ስራው ጎልቶ የሚወጣው፣ ታሪኩን ጎልቶ ሲወጣው። ብዙ ታሪክ ከሰራ ሰው ብዙ አስተዋጽኦ ያደረገ ሰው ሳይሞት በፊት ምንም ታሪኩ አይወጣም እና ከሞተ በኋላ ነው ብዙ ታሪኮች። ይሄ ማነው ኢንጂነር ስመኘው እኔ ምንም ማረሳው በቃ እንደ ቀልድ አዲስ አበባ መኪናው ውስጥ ተገድሎ ተገኘ። እስካሁን እኔ የእሱ ሰዎች ገዳዮቹ ፍትህ አገኘ ወይ ተያዙ ወይ ምናምን የሚል እንጃ ከኔ ነው ስህተቱ አልሰማውም ይሆናል ዜናው አላውቅም። ምክንያቱም ያው ሚዲያን በጣም እንትን ለው ነበረ እና እኔ እንጃ አልሰማውም። እናንተ ከሰማችሁ አላውቅም። እሱ ሰውዬ በጣም ነው እኔ የሚያሳዝነኝ እውነት ለመናገር ማለት ነው። በዛ በረሃ በዛ እንትን ብዙ ታግሏል፣ ብዙ ለፍቷል። ነገር ግን በቃ እንዳያችሁት ነው አሟሟቱ፣ አገዳደሉ። አዲስ አበባ ውስጥ ነው ተገደለው። ምን ባልታወቁ ሰዎች በመኪናው ውስጥ በቃ ብዙ ታሪክ ነበረው ይሄ ሰው በአባይ ጉዳይ ብቻ። ስለዚህ እሱ ነው በቃ በአንደኛ ደረጃ እሱ ሰውዬ ነው የማስታውሰው ማለት ነው። እና በአባይ ጉዳይ የለፋቸው የደከማቸው ያው አባይ እንግዲህ የአባይ ግድብ ከግብጾች ጋር እንትን ብለን ገድበን እዚህ ደረጃ ደርሰናልና በዛ ተሳተፉ ያሳተፉ ብራችሁ በቃ ሙሉ ሁሉም የኢትዮጵያ ሕዝብ እንኳን ደስ አላችሁ። ከዚህ በኋላ ስደት የለም ምን የለም፣ በሀገራችን በልጽገን በቃ እናድጋለን ማለት ነው። ምን ትላላችሁ? ኧረ እባክሽ ወሬ ብቻ የሚልም አይጠፋም። ወሬ ብቻ አይደለም የእውነት ነው አሉ። ሌላው በቅርብ ጊዜ ያወቅናቸው ደግሞ ብዙ አሉ። ከነዛ ውስጥ አንዱ መሐመድ አላሩሲ፣ መሐመድ አላሩሲ የማታውቁት የለምና እሱን ነው ሌላው የአንበሳው ድርሻ እሱ ይወስዳል ማለት ነው። ይህም በጣም ደስ የሚል እንትን ነውና እንግዲህ በዚህ በአባይ ጉዳይ ላይ መሐመድ አልአሩሲ አንበሳው ድርሻ ይወስዳል። የሰራቸው ስራዎች በቃ የሀገሩ ያለው ሀገሩ ባይወለድበትም ባያድግበትም የሀገሩ ያለው ፍቅር አሳይቷል እና ከውጭ ካሉ ሚዲያዎች በቃ ምን ላቸው እነሱን እንትን ልነግራቸው አይደለም እና ሁላችሁም የምታውቁት እሱን መሐመድ አልአሩሲ በምንም የማይረሳ ጀግና፣ እኔ ምን እንደምለው አላውቅም። በጣም ያኮራን ዓለም አቀፍ ሚዲያዎች በአንድ ቀን ከ17 ሚዲያ አውርቻለሁ ቃለ መጠይቅ ያለው ነገር ያረሳውና በአንድ ቀን አንዱ ሲዘጋ በአንዱ አንድ እዛ ሁሉም ከኢትዮጵያ ውጭ በሆኑ ሚዲያዎች ሽንጡ ገትሮ ያው እንግዲህ ወግኑ ወገቡን አስሮ ከስንት ሚዲያ ዓለም አቀፍ ሚዲያዎች እውነት እውነቱን እያሳወቀ በቃ እሱን አንደኛ ነው። እና መሐመድ አሩሲ ብዙ አሉ። መሐመድ አሩሲ ጎልቶ ይውጣ እንጂ በአረብኛ እየሰሩ በጋዜጠኝነት የተሰሩ ብዙ ወንድሞች አሉ ኢትዮጵያኖች ማለት ነው። እኔ በብዛት የማውቀው እሱ ስለሆነ ነው ማለት ነው። ሁለተኛ ደግሞ በትርጉም ኡስታዝ ጀማል በትርጉም ብቻ ሳይሆን መጨረሻ አካባቢ እንግዲህ የመሐመድ አልአሩሲ ቦታ ተክቶ እንግዲህ በጋዜጠኝነትም ሰርቷል። ቃለ መጠይቅ እያደረጉለት ከውጭ የነበሩ እሱም ደግሞ ያለው ነገር መሐመድ አልአሩሲ የሚያወራውን የሚጠየቀውን የሚመልሰው ሁሉም በትርጉም ኡስታዝ መሐመድ ጀማልን እሱንም ያው እሱም አንደኛ ነው ማለት ነው። የኔ ሁሉም አንደኛ ነው። በዚህ የአባባይ ጉዳይ ላይ ሲደክሙ ሲለፉ የነበሩ ሰዎች ሁሉም አንደኛ ናቸው። እኔ የማውቃቸው እዚያው የምከታተላቸው ናቸው እንጂ ብዙ አሉ፣ ብዙ ማለት ነው። እኔ ስማቸው የማላውቃቸው በአፋር ክልል አንድ ማን ነው የሚባለው ረሳሁት። እሱም የሆነ ጊዜ በጣም ሚዲያው እንትን እያለው ነበርና ስሙ ጊዜው ጠፋብኝ፣ ይቅርታ። ሌላ ብዙ አሉ። አሁን አንድ ስንታየው ነው ማን ነው የሚባል ሰውም አለ በአባይ በጋዜጠኛ በዚህም ጉዳይ የሚለፉ ማለት ነው። እና ሁላችሁም እንኳን ደስ አላችሁ። ሌላ ደግሞ እስካሁን ያልተነገረለት እስካሁን የት ጠፋ የሚባለው ሱላይማን አብደላ፣ እሱን በጣም ጎበዝ ጀግና ወንድማችን ያው በትንሽ ጊዜ ያው ደብዙ ራሱ እየጠፋ የት ደረሰ ብሎ የሚጠይቅ የሌለበት ያው ሱላይማን አብደላ የማያውቅ አለ ብዬ አላስብም። በትዊተር እሱም የዓለም አቀፍ ሚዲያ አፋቸውን ያስያዛቸው ከአልጀዚራ ያው ጎሮሮ ጎሮሮ እኔ ያስታውሳለሁ። የሆነ ቀን ሁላችሁም ካስታወሳችሁ ያልሆነ ዜና ተዘግቦ በቁጥር በኢትዮጵያ ላይ ዘግቦ አየር ላይ የዋለ ዜና ያስወረደ ጀግና፣ በአልጀዚራ አየር ላይ የዋለ ዜና እና ይሄ አይደለም ስህተት ነው ብሎ ተሟግቶ ይቺን ቀን አረሳትም እና ያን ዜና ከሚዲያ ያወረዱበት ጊዜ ነበረና ብዙ በአባይ ጉዳይ ላይ ያው ብዙ ደክሟል፣ ብዙ ሰርቷል። ትዊተር ላይ ዘመቻ አድርጓል። ስለ አባይ ብዙ አሳውቋል። ግን ያልተነገረለት ጀግና ከትንሽ ጊዜ ውስጥ በእስር ቤት ሲንከራተት የነበረ እስር ቤት ገብቶ ከዛ በኋላ ደብዙ የጠፋ ሀገር ገባ ይላል። አንዱ ሳውዲ እስር ቤት ነው ያለው ይላል፣ አንዱ ኢትዮጵያ ገብቷል ይላል። እስካሁን የት እንዳለ አይታወቅም። እንግዲህ አንዳንዴ ኢትዮጵያ የሰራላትን የደከመላትን አታውቅም። ስለዚህ ይህ ልጅ ከዛ በኋላ ይኸው ደብዙ ጠፍቷልና እንደው አሁን አባይ ሲመረቅ ከመሐመድ አልአሩሲ ጎን ቆሞ መሸለም ያለበት ልጅ ነው፣ እንደ እውነት ከሆነ ማለት ነው። በነገራችን በአሁኑ ሰዓት እውነት ምናምን የሚሰራ ነገር የለምና ጊዜው ያጨብጫቢና የሆነ ነገር የሰራ የማይታወቅበት የሰራ የሚረሳበት ጊዜ ነው። አንዳንድ ሲታዩም ዜናዎችን ሲሰሙ ማለት ነው። ስለዚህ ያው ስለምን አብደላን አለማንሳት ያው ንፉግነት ነው። እሱን አለማስታወስ ንፉግነት ነው። ስንት ህዝብ ሺ በትዊተር ይዞ እንግዲህ ሲያራምድ ሲሰራ የነበረ ሰው ነውና በጣም ጎበዝ ጀግና ወንድማችን፣ እሱም የሚረሳ ነገር አይደለም። ሌላ ደግሞ ብዙ አሉ። ዙዙ የምታውቋት ያው ከግብጾች እንደው ስራዋ ራሱ ትታ የወጣችበት ሚዲያ መስራቷ ሲታወቅ ኢትዮጵያን ያሳወቀች ባህል በልብስ በቋንቋ በሁሉም ነገር በአባይ ግድብም ከግብጽ ሴቶች ጋር ስትመላለሰ ነበረች። ዙዙ መረሳት ያለበት አይመስልም። በጥቂቱ ማውቃቸው ነው እኔ ብዙ አሉና ብቻ እነዚህ ልጆቹ መረሳት የለባቸውም። የግድ ትላልቆቹ ብቻ ማለት በተለይ ሱሌማን አብደላን ይሄን እንትን ካላስተዋወቀ ወይም ደግሞ ይሄን ሚዲያ ወይም ደግሞ አባይ ሲመረቅ እሱ ካልተነሳ የምር በቃ ይቺ ምድር እኔ እንጃ አላውቅም። ብቻ እንኳን ደስ አላችሁ። በጥቅሉ ሰላማችሁ ይብዛ። Bye bye bye።